የማቴዎስ ወንጌል ምዕራፍ 8። ጌታችን ለምጻሙን ሰው እንዳዳነ። ከተራራው ሲወርድ ብዙ ሰዎች ተከተሉት። እነሆ አንድ ለምጻም ሰው መጥቶ አቤቱ ከወደድህ እኔን ማንጻት ይቻልሃል እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። ያን ጊዜም ከለምጹ ነጻ። ጌታችን ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሂድና ራስህን ለካህን አስመርምር፣ ምስክርም ሊሆንባቸው ሙሴ እንዳዘዘ መባህን አቅርብ አለው። የመስፍኑን ልጅ ጌታችን ኢየሱስ እንደፈወሰ። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ መጥቶ አቤቱ ልጄ ሽባ ሆኖ እጅግ እየተጨነቀ በቤት ተኝቷል ብሎ ለመነው። ጌታችን ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ አቤቱ አንተ ከቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን በቃልህ እዘዝ፣ ልጄም ይድናል። እኔም እኮ የምገዛ ሰው ነኝ፣ የማዛቸው ጭፍሮች አሉኝ። ይህን ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ አገልጋዬንም ይህን አድርግ ብለው ያደርጋል አለው። ጌታችን ኢየሱስም ሰምቶ አደነቀ። ለሚከተሉትም እንዲህ አለ፣ እውነት እላችኋለሁ በእስራኤል ሁሉ እንዲህ ያለ እምነት አላገኘሁም። ነገር ግን እላችኋለሁ ብዙዎች ከምሥራቅና ከምዕራብ ይመጣሉ፣ ከመንግሥተ ሰማያትም ከአብርሃምና ከይስሐቅ ከያዕቆብም አጠገብ ይቀመጣሉ። የመንግሥትን ልጆች ግን በውጪ ወዳለ ጨለማ ይጥሏቸዋል። በዚያም ለቅሶና ጥርስ ማፏጨት ይሆናል። ጌታችን ኢየሱስም የመቶ አለቃውን እንዲህ አለው፣ እንግዲህ ሂድ፣ እንደ እምነትህ ይሁንልህ። ልጁም በዚያን ሰዓት ዳነ። መስፍኑም ወደ ቤቱ በተመለሰ ጊዜ ልጁ ድኖ አገኘው። ስለ ጴጥሮስ አማት መፈወስ። ጌታችን ኢየሱስም ወደ ጴጥሮስ ቤት በገባ ጊዜ የጴጥሮስን አማት በንዳድ ታማ ተኝታ አገኛት። እጇንም ይዞ ዳሰሳት፣ ንዳዱም ተዋት፣ ተነስታም አገለገለችው። ከብዙ ደዌ ስለዳኑ ሰዎች። በመሸም ጊዜ አጋንንት ያደሩባቸውን ብዙዎችን ወደ እርሱ አመጡ። አጋንንትም በቃሉ አወጣቸው፣ የታመሙትንም ሁሉ ፈወሰ። ይህ ነቢዩ ኢሳይያስ ደዌያችንን ተቀበለ ሕማማችንንም ተሸከመ ብሎ የተናገረው ይፈጸም ዘንድ ነው። ጌታችን ኢየሱስም በዙሪያው የተሰበሰቡትን ብዙ ሰዎች ባየ ጊዜ ባህሩን ተሻግረው እንዲሄዱ አዘዘ። ሊከተሉት ስለጠየቁት ሰዎች። አንድ ጸሐፊ ወደ እርሱ መጥቶ መምህር፣ ወደምትሄድበት ቦታ ልከተልህን? አለው። ጌታችን ኢየሱስም ለቀበሮች ጉድጓድ አላቸው፣ ለሰማይ ወፎችም ጎጆ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ከደቀ መዛሙርቱም አንዱ ጌታ ሆይ አስቀድሜ ልሂድና አባቴን ልቅበር ፍቀድልኝ አለው። ጌታችን ኢየሱስም አንተስ ተከተለኝ፣ ሙታኖቻቸውን ይቀብሩ ዘንድ ሙታንን ተዋቸው አለው። ማዕበሉን ጸጥ እንዳደረገ። ወደ ታንኳ በወጣ ጊዜም ደቀ መዛሙርቱ ተከተሉት። እነሆም የባሕሩ ማዕበል ታንኳውን እስኪደፍነው ድረስ በባሕሩ ውስጥ ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ቀሰቀሱትና አቤቱ እንዳንሞት አድነን አሉት። እርሱም እናንት እምነት የጎደላችሁ ምን ያስፈራችኋል? አላቸው። ተነስቶም ነፋሳትንና የባሕሩን ማዕበል ገሠጻቸው፣ ታላቅ ጸጥታም ሆነ። ሰዎቹም ባሕርና ነፋሳትን እንኳ የሚታዘዙለት ይህ ማን ነው? እያሉ ተደነቁ። አጋንንት ስላደሩባቸው ሰዎች። ወደ ማዶም ወደ ጌርጌሴኖን ሀገር በደረሰ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተቀበሉት። እነርሱም ማንም በዚያች መንገድ ማለፍ እስከማይችል ድረስ እጅግ ክፉዎች ነበሩ። ባዩት ጊዜም የእግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮኹ። ከዚያም ብዙ የእሪያ መንጋዎች ከእርሱ ርቀው ተሰማርተው ነበሩ። እነዚያ አጋንንትም ካወጣህንስ በእሪያዎች መንጋ ላይ እንድናድር ወደዚያ ስደደን ብለው ለመኑት። እርሱም ሂዱ አላቸው። ወጥተውም ሄዱ፣ በእሪያዎቹም ላይ አደሩ። የእሪያዎችም መንጋዎች ሁሉ ከአፋፍ እየሮጡ ወደ ባህር ውስጥ ወደቁ፣ በውሃው ውስጥም ሞቱ። እረኞችም ሸሹ። ወደ ከተማይቱም ገብተው ነገሩን ሁሉ አጋንንትም ባደሩባቸው የሆነውን አወሩ። እነሆ በከተማው ያሉት ሁሉ ጌታችን ኢየሱስን ሊቀበሉት ወጡ። ባዩት ጊዜም ከአገራቸው እንዲሄድ ለመኑት። የማቴዎስ ወንጌል ምዕራፍ 9። ስለ መጻጉዕ መፈወስ። ወደ ታንኳም ወጥቶ ተሻገረና ወደ ከተማው ደረሰ። እነሆም አንድ መጻጉዕ በአልጋ ተሸክመው ወደ እርሱ መጡ። ጌታችን ኢየሱስም እምነታቸውን አይቶ መጻጉዕን ልጄ ሆይ ጽና፣ ኃጢአትህ ተሰርዮልሃል አለው። እነሆም ከጻፎች ወገን ሰምተው በልባቸው ይህስ ይሳደባል ተባባሉ። ጌታችን ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ በልባችሁ ለምን ክፉ ነገር ታስባላችሁ? ኃጢአትህ ተሰረየልህ ከማለትና ተነስተህ ሂድ ከማለት ማናቸው ይቀላል? ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ሥልጣን እንዳለው እንድታውቁ። ከዚህ በኋላ ያን መጻጉዕ ተነስ፣ አልጋህን ተሸክመ ወደ ቤትህ ሂድ አለው። ተነስቶም አልጋውን ተሸክሞ ወደ ቤቱ ሄደ። ሕዝቡም አይተው አደነቁ። እንዲህ ያለውን ሥልጣን ለሰው የሰጠ እግዚአብሔርንም አመሰገኑ። ማቴዎስ እንደተጠራ። ጌታችን ኢየሱስም ከዚያ አልፎ ስሙ ማቴዎስ የተባለ ሰው በቀረጥ መቀበያው ተቀምጦ አገኘና ተከተለኝ አለው። ተነስቶም ተከተለው። በቤቱም ለምሳ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች መጥተው ከጌታችን ከኢየሱስ ከደቀ መዛሙርቱ ጋር ተቀመጡ። ፈሪሳውያን አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር ለምን ይበላል አሏቸው። ጌታችን ኢየሱስም ሰምቶ እንዲህ አላቸው፣ በሽተኞች ባለመድኃኒትን ይሹታል፣ ጤነኞች ግን አይሹትም። ሂዱ፣ ከመሥዋዕት ይልቅ ምሕረትን እመርጣለሁ ያለው ምን እንደሆነ እወቁ። ኃጥአንን እንጂ ጻድቃንን ወደ ንስሐ ልጠራ አልመጣሁምና። ስለ ጾም። ከዚህ በኋላ የዮሐንስ ደቀ መዛሙርት ወደ እርሱ መጥተው እኛና ፈሪሳውያን ብዙ እንጾማለን፣ ደቀ መዛሙርትስ ለምን አይጾሙም አሉት። ጌታችን ኢየሱስም እንዲህ አላቸው፣ የሙሽራው ሚዜዎች ሙሽራው ከእርሱ ጋር ሳለ ሊያዝኑ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ይጾማሉ። የአዲስ ልብስ እራፊም ባሮጌ ልብስ ቀዳዳ ላይ የሚጥፍ የለም። ደህነኛውን ልብስ ይዞት ይሄዳልና ቀዳዳውንም ያሰፋዋልና። በአሮጌ ረዋት አዲስ የወይን ጠጅ አይጨምሩም። ቢጨምሩ ግን ረዋቱ ይቀደዳል፣ ወይኑም ይፈሳል፣ ረዋቱም ይበላሻል። ነገር ግን አዲሱን ወይን በአዲስ ረዋት ይሾሙታል፣ ሁለቱም እርስ በርሳቸው ይጠባበቃሉ። ስለ ምኵራቡ ሹም ልጅና ደም ስለሚፈሳት ሴት። ይህን ሲነግራቸው እነሆ አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት ትድናለች እያለ ሰገደለት። ጌታችን ኢየሱስም ተነስቶ ተከተለው። ደቀ መዛሙርቱም አብረውት ነበሩ። እነሆ ከ12 ዓመት ጀምሮ ደም ይፈሳት የነበረች ሴት በኋላው መጥታ የልብሱን ጫፍ ዳሰሰች። በልቧ የልብሱን ጫፍ ብቻ የዳሰስኩ እንደሆነ እድናለሁ ብላ ነበርና። ጌታችን ኢየሱስም መለስ ብሎ አያትና ልጄ ሆይ እምነትሽ አዳነችሽ አላት። ከዚያም ሰዓት ጀምሮ ያቺ ሴት ዳነች።
ጌታችን ኢየሱስም ወደዚያ መኮንን ቤት በደረሰ ጊዜ አስለቃሾችንና የሚንጫጩትን ሰዎች አየ። ብላቴናይቱ ተኝታለች እንጂ የሞተች አይደለምና ፈቀቅ በሉ አላቸው። እነርሱም ሳቁበት። ሰዎቹ ከወጡ በኋላ ገብቶ እጇን ያዛት፣ ብላቴናይቱም ተነሳች። የተአምራቱም ዝና በሀገሩ ሁሉ ተሰማ። ስለ ሁለቱ ዕውራን። ጌታችን ኢየሱስም ከዚያ ባለፈ ጊዜ ሁለት ዕውራን የዳዊት ልጅ ሆይ ራራልን ብለው እየጮኹ ተከተሉት። ወደ ቤትም በገባ ጊዜ እነዚያ ዕውራን ወደ እርሱ መጡ። ጌታችን ኢየሱስም ይህን ማድረግ እንዲቻለኝ ታምናላችሁን? አላቸው። እነርሱም አዎን ጌታ ሆይ አሉት። እንደ እምነታችሁ ይሁንላችሁ ብሎ ዓይናቸውን ዳሰሳቸው። ያን ጊዜም ዓይኖቻቸው ተገለጡ። ጌታችን ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ አዘዛቸው። እነርሱ ግን ወጥተው በዚያ ሀገር ሁሉ ስለ እርሱ ተናገሩ። ጋኔን የያዘው ዲዳ እንደተፈወሰ። እነዚያም ከወጡ በኋላ ጋኔን ያደረበትን ዲዳ ወደ እርሱ አመጡት። ያደረበትም ጋኔን በወጣ ጊዜ ዲዳ የነበረው ተናገረ። ሰዎችም በእስራኤል ውስጥ እንዲህ ያለ ከቶ አልታየም እያሉ አደነቁ። ፈሪሳውያን ግን በአጋንንት አለቃ አጋንንትን ያወጣል አሉ። ጌታችን ኢየሱስም በምኵራቦቻቸው አስተማረ፣ የመንግሥት ወንጌልንም እየሰበከ በሕዝቡም ያለውን ደዌና ሕማም ሁሉ እየፈወሰ በየከተማውና በየመንደሩ ሁሉ ተመላለሰ። ብዙዎችንም አይቶ አዘነላቸው፣ ደክመው ነበርና፣ እረኛ እንደሌላቸው በጎችም ተበትነው ነበርና። ያን ጊዜም ደቀ መዛሙርቱን እንዲህ አላቸው፣ መከሩስ ብዙ ነው፣ ሠራተኛ ግን ጥቂት ነው። እንግዲህ ለመከሩ ሠራተኛን ይጨምር ዘንድ የመከሩን ባለቤት ለምኑት፣